ሰላም ጤና ይስጥልን ውድ የስንክሳር ቲዩብ ተከታታዮች፣ ዛሬ የተዘጋጀሁላችሁ የእመቤታችን ቅድስት ድንግል ማርያም 33ቱ በዓላትን ነው። ይህን ስንክሳር ቲዩብ subscribe በማድረግ እንዲሁም comment ኣችሁን በመጻፍ እንድታበረታቱኝ፣ በየጊዜው ቪዲዮዎችን upload የማደርጋቸው ወደ እናንተ እንዲደርሱ subscribe ማድረጋችሁን እንዳትረሱ እላለሁ። ከዚህ በመቀጠል ያው የማቀርብላችሁ የእመቤታችን ቅድስት ድንግል ማርያም 33ቱ በዓላትን ነው። በምን በምን ጊዜ ይከበራሉ የሚለውን ነገር አባቶች ሊቃውንት የቤተ ክርስቲያን እንዳስቀመጡት የማቀርብላችሁ ሆኗል። አብራችሁን ቆዩ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሚን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን ላጠይቁ አካላት በስም በአካል በግብር ሶስት ብዬ ባምንም በመለኮት በአገዛዝ በስልጣን ይህንን ዓለም በመፍጠርና በማሳለፍ አንድ አምላክ ብዬ በማመን፣ እመቤታችን ቅድስት ድንግል ማርያምን አማላጅ አድርጌ በማመን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት አማላጅ ብዬ በማመን ወደ እናንተ የእመቤታችን ቅድስት ድንግል ማርያምን 33ቱ በዓላትን የማቀርብ ይሆናል። እንግዲህ እመቤታችን ቅድስት ድንግል ማርያም በዓመት ውስጥ 33 በዓላት ሲኖሯት የምንጀምረው ከጽንሰቷ ነው። ጽንሰቷ እንግዲህ በነሐሴ 7 ቀን የተጸነሰችበት ነው። በነሐሴ 16 ቀን ስጋዋ የፈለሰበት ነው። አባቶች ሊቃውንት የቤተ ክርስቲያን እንዳዘዙት ከነሐሴ 16 እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው እንዲያከብሩ ስርዓት ሰርተዋል፣ ደንግገዋል ማለት ነው። በመቀጠልም በመስከረም በ10 ቀን ይከበራል። የእመቤታችን ስዕል የመሪና ቦታ ወደምትሆን ጸዲንያ ወደምትባል አገር ገብታ የተቀመጠችበት ነው። ይቺ ስዕል ደግሞ ስጋን የለበሰች ትመስላለች። ከዚህ በመቀጠልም በመስከረም 21 ቀን ወርሃዊ መታሰቢያዋ በዓሏ ነው። ጥቅምት 21 ቀንም እንዲሁ። በህዳር 6 ቀን ቁስቋም በሚባልበት ቦታ ገብታ የተቀመጠችበት ነው። ይህም መች ነው ቢሉ ከልጇ ጋር እመቤታችን ቅድስት ድንግል ማርያም ከተሰደደች በኋላ ሄሮድስ እንደሞተ የመልአኩ ሲነግሯቸው ተመልሳ ወደ ቁስቋም ገብታ የተቀመጠችበት ነው። በህዳር 21 ቀን ትከብራለች። እንዲሁም ይህም ጽዮን ማርያም ብለን የምናከብረው በአክሱም የምትገኘው ጽዮን ማርያም በህዳር 21 ቀን ወደ ኢትዮጵያ የገባችበት ቀን ነው እና ከዚህ በመቀጠል ብዙ ብዙ በዓላቶች አሏት። ያው ድርብ ማለት ነው። ድርብ በዓላቶች አሏት እና በታህሳስ 3 ቀን ወደ ቤተ መቅደስ የገባችበት ቀን ነው። በዚህ ወር በ21ም ትከብራለች። በታህሳስ በ22 ቀን ደግሞ እንዲሁ ደቅሲዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው እና ለዚህም ሌላ መምህር የማይቀመጥበት መቀመጫ ሰጥተዋለች። በታህሳስ 28 እና 29 ልጇን የወለደችበት ቀን ነው። ይህንም ስንል ታህሳስ 28፣ ታህሳስ 29 በየአራት ዓመቱ አንዴ ታህሳስ 28 ቀን እናከብራለን። ይህም የሚሆነው ለምሳሌ በዚህ ዓመት በታህሳስ 28 ቀን የምናከብር ከሆነ ከበፊት ያለፍነው ዓመት የጳጉሜ ወሩ ቀኑ 6 ነው ማለት ነው። ለዛ ነው በታህሳስ 28 እና 29 ልጇን የወለደችበት ቀን ነው የተባለው። በጥር ወር በአንድ ቀን ያረፈችበት ቀን ነው። ይህን እንግዲህ ሙሉ ታሪኩን እስካሁን የዘረዘርኩላችሁን ሙሉ ታሪኩን የምናገኘው በስንክሳር በሚባል የቤተ ክርስቲያን መጽሐፍ የየወሩ አለ። በየወሩ የስንክሳር ላይ የጥር 21 ቀን ከሆነ ጥር 21 ቀን ሄደን ብናነብ ያረፈችበት እንዴት ነው የሚለውን ነገር ያስረዳናል። በየካቲት 16 ቀን የምሕረት ቃል ኪዳን የተቀበለችበት ነው ከልጇ ከወዳጇ። የካቲት 21 ቀን ወርሃዊ መታሰቢያ በዓሏ ነው፣ ይከብራል። መጋቢት 21 ቀን በዓሏ ነው። በመጋቢት 29 ኢየሱስ ክርስቶስን የጸነሰችበት ቀን ነው። ከዛ እስከ ታህሳስ 29 ቀን ስናሰላ 9 ወር ከ5 ቀን ይሆንልናል ማለት ነው። በሚያዝያ 21 ቀን ትከብራለች። በግንቦት 1 ቀን የተወለደችበት ነው። ይህንም ከበዓላቶቿ ሁሉ አብልጣ የምትወደው በዓሏ ነው። በግንቦት 21 እስከ 25 ደብረ ምጥማቅ በሚባል በግብፅ ሀገር ሰዎች ሁሉ ይሰበሰባሉ፣ በዓሏንም ያከብራሉ። በገሃድ ትገለጽላቸዋለች በዚህ ቀን። ስለዚህ በዛን ጊዜ ይከበራል ማለት ነው በግብፅ ሀገር። በሰኔ 8 ቀን ልጇ ውሃን ከአለት ላይ ያፈለቀበት ቀን ነው። ለሰው ልጆች ድህነት ይሆን ዘንድ ያፈለቀበት ቀን ነው። በሰኔ 20 ቤቷ ልጇ ከምስራቅና ከምዕራብ ቅዱሳን ሐዋርያትን ሰብስቦ በምስራቅ በኩል ወስዷቸው በአሁኑ በአዲስ ኪዳን የነበረውን መቅደስ ቅድስትና ቅኔ ማህሌት ብለን የቤተ ክርስቲያን አሰራርን እንደምናውቀው ይህን የሰራበት ቀን ነው። በሰኔ በ21 ቀን ቅዳሴ ቤቷን ልጇ ራሱ ቀድሶ ኢየሱስ ክርስቶስ ወልደ እግዚአብሔር ቀድሶ ያከበረበት ቀን ነው። በሐምሌ በ21 ቀንም ትከብራለች። ይህን ቀን ወርሃዊ መታሰቢያ በዓሏ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከነሐሴ እስከ ሐምሌ ያለው በዓላቶቿ ሁሉ ሲቆጠሩ 33 ናቸው። አባቶች ሊቃውንት የቤተ ክርስቲያን እንዳዘዙት እነዚህን በዓላት እንደ አይሁድ ሰንበት አድርገው ያክብሩ፣ ከዓመት እስከ ዓመት ስራ አይስሩባቸው ብለዋል። እና ይህንም የምናገኘው በተአምረ ማርያም መግቢያ ላይ ነው ማለት ነው። የእመቤታችን ቅድስት ድንግል ማርያም 33ቱ በዓላትን እና በየወሩ የሚከበሩ በዓላት በነሐሴ ወር 7 በዓላቶች አሏት። በመስከረም ወር 2 ቀን አንድ ላይ 9 ቀን፣ በጥቅምት 1 ቀን አላት። ከዛ ጋር 10 ቀን፣ ህዳር ላይ 2 ቀን፣ ታህሳስ ላይ 5 ቀን 17 ቀን ይሆናል። ጥር ወር ላይ 1 ቀን 18፣ የካቲት ወር ላይ 2 ቀን 20፣ መጋቢት ወር ላይ 2 ቀን አላት 22፣ ሚያዝያ 1 ቀን አላት። በግንቦት ወር 6 ቀን፣ በሰኔ ወር 3 ቀን፣ በሐምሌ ወር 1 ቀን። ይህም በአጠቃላይ ስንቆጥራቸው የእመቤታችን የቅድስት ድንግል ማርያም በዓላቶቿ 33 ይሆናሉ ማለት ነው። እና በዚህ በዓላቶቿ ያከበረውን እንግዲህ እመቤታችን ቅድስት ድንግል ማርያም መከታ፣ ከለላ፣ ጋሻ እንደምትሆን የማይጠረጠር የማይካድ እውነት ነው። ስለዚህ ውድ ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያም በቻልን አቅም ከ33ቱ በዓላት በጥቂቱም ቢሆን ልናከብር ይገባናል። ምክንያቱም እመቤታችን ቅድስት ድንግል ማርያም ጋሻ መከታ ለእኛ ስለምትሆነን እንዲህ ልናደርግ ይገባናል ማለት ነው። በመቀጠልም የማቀርብላችሁ ስለምኖረኝ like፣ share፣ comment፣ subscribe በማድረግ እንድታበረታቱኝ እላለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።